2011 ለኢትዮጵያ እግር ኳስ ፌዴሬሽን አዲስ አመራሮች የበዛ ፈተናዎችን አሳይቶ ሊያልፍ ቀናቶች ብቻ ቀርተውታል። ከፌዴሬሽኑ ፕሬዝዳንት ከአቶ ኢሳያስ ጂራ ጋር በነበረኝ ቆይታ ዓመቱን እንዴት ገመገማችሁት ብያቸው ነበር። እሳቸውም በሁለት ከፍለው መልስ ሰጡኝ።
ወደዚህ ስንመጣ ልንሰራ ያቀድናቸውና እንደ strategic plan ያስቀመጥናቸው አሉ። እነሱ ላይ እየሰራን ነው። አንዱ የሪፎርም ስራ ነው። ስለዚህ ተቋሙ ሪፎርም መደረግ አለበት። ከ stakeholder አኳያ፣ ከ leadership አኳያ ሪፎርም መደረግ አለበት ተብለን የ reform principle ኦች አሉ። እሱ ላይ በመመስረት ጥናቶች ተደርገዋል። በዛ መሰረት እሱን ተግባራዊ የሚያደርግ የሰው ኃይል የማደራጀት ስራ ነው ረጅም ጊዜ የወሰደብን።
ከ4 እስከ 5 ወር የፈጀው አዲሱን የፌዴሬሽን አደረጃጀት ጥናት በተግባር በመዋልና በተሻላቸው አቅም ወሳኝ ቢሮዎችን በሙያተኛ እንዲመሩ ስለማድረጋቸውም ተናግረዋል። ተሰፍሮና ተቆጥሮ ባልተሰጠን የእኛ ባልሆነው የውድድር መምራት ስራችንም ቢሆን ከነበረው እግር ኳሳዊ ፈተናዎች አንጻር በጥሩ ጎን የተሰራውንም እዩልን እንጂ ሲሉም አቶ ኢሳያስ ከዓመታዊ አፈጻጸማቸው አንጻር ጥሩ ነው ያሉትን ተናግረዋል። ሁለተኛ መልእክታቸው ይሄኛው ነው።
ወደ ጫፍ የወጣበት ደረጃ ላይ ነው የነበር ነው። እሱን መልካም ስራ ሰርተን ሀገር ከሚያስተዳድሩት አካላት፣ ክልል ከሚያስተዳድሩት አካላት ሰርተን እሱን ፈተናል። ከሞላ ጎደል የሲዳማና የወላይታ ዲቻ እንዳለ ሆኖ ማለት ነው። አሁን ይህም ውድድር ዙሪያ ላይ ነው ያለው። ልብ አድርግ። So የልማት ስራዎች በአግባቡ መቃኘት መቻል አለባቸው።
ካለፈው የውድድር ዘመን ጋር በተገናኘ ከ2012 ጀምሮ ፌዴሬሽኑ ውድድሮችን መምራት ያቆማል፣ ክለቦችም በራሳቸው company አቋቁመው ውድድሮችን መምራት እንዳለባቸው የተናገሩት አቶ ኢሳያስ የተሳሳተ እሳቤ ነው ያሉትንም እንዲህ ብለዋል።
ሸበሌ ሆቴል ፕሪሚየር ሊጎች ክለቦችን ሰብስበን እንዴት እንምራ፣ ውሰዱ ከነ ችግሩ ብለን ስንል ዘንድሮ ሶስት ሰው ከክለብ፣ ሶስት ሰው ከእናንተ፣ በአንድ ስራ አስፈጻሚ ኮሚቴ የሚመራ በዚህ ይመራና 2012 ላይ hand over እናደርግ ተብለን ተነጋግረን ተስማምተን ወደ ስራ የገባነው። ይህ ስምምነት እያለ የኢትዮጵያ እግር ኳስ ፌዴሬሽን አሁን ያለው አመራር አሁንም ውድድርን ይዞ መቀጠል እንደሚፈልግ ተፈልጎ ነው የሚነሳውና ይህ ስህተት ነው። እኛ ያለን አማራጭ አንድና አንድ ነው። ብሔራዊ ፌዴሬሽኑ ከውድድር ውስጥ ወጥቶ ባለቤቱ ውድድሩን መምራት አለበት ነው።
የአዲስ አበባ እግር ኳስ ክለቦች በቀጣይ ከኢትዮጵያ ፕሪሚየር ሊግ በመውጣት ከአዲስ አበባ እግር ኳስ ፌዴሬሽን ጋር በመሆን ሊመሰርቱ ስላሰቡት ውድድር ከእናንተ እሰማለሁ እንጂ በደብዳቤ የደረሰኝ ነገር የለም ሲሉም መልሷል አቶ ኢሳያስ።
ስለዚህ league format ይነሳል፣ እሰማለሁ፣ ከእናንተ ነው የምሰማው በአብዛኛው። ነገር ግን official የሆነ ጥያቄ አልመጣም። ጉባኤ መስከረም ወር መጀመሪያ አካባቢ እናካሄዳለን። Already ሰነድ ተዘጋጅቷል። በደንቡ መሰረት ሰነድ ለአባላት ይላካሉ፣ ለጠቅላላ ጉባኤ አባላት። ይሄን የመቀየር ስልጣን ያለው ጠቅላላ ጉባኤ ነው። ነገር ግን አንተ አሁን የምትለው ከማንም የጉባኤው አባል ህጋዊ ጥያቄ አልደረሰኝም።